በርካታ ጥያቄዎች የሚነሱበትን የመሬት አስተዳደርና አጠቃቀምን ውጤታማ ለማድረግ ታሳቢ ያደረገውና እስካሁን በደቡብ ክልል 21 ወረዳዎች ላይ የልኬት ስራዎች የተከናወኑበት የገጠር መሬት የይዞታ ማረጋገጥ ሁነት በተለይ ለአርሶ አደሩ በርካታ ጥቅሞችን እንደያዘ ይነገራል።
አንደኛ መብታቸውን የሚያረጋግጥላቸው ነው። መብታቸውን ያረጋግጣል። በመሬቱ ላይ ያላቸውን መብት ያረጋግጥላቸዋል ማለት ነው። ሁለተኛ ይሄ ሰርተፊኬትን በማስያዝ ከማይክሮ ፋይናንስ መበደር ይችላሉ።
የዚህ አንዱ አካል የሆነው በደቡብ ክልል የመሬት አስተዳደርና አጠቃቀም ኤጀንሲ በካልሜሌ ፕሮግራም በሀዲያ ዞን ሚሻ ወረዳ ለሚገኙ አርሶ አደሮች የገጠር የመሬት የይዞታ ማረጋገጫ ሰርተፍኬት ስርጭት ተካሂዷል።
13 ወረዳ አለን። ከ13ቱ ወረዳዎች ስድስት ወረዳዎች ልኬታቸው ተጠናቆ ወደ transaction ገብተዋል። ከዛ በተረፈ ደግሞ ሁለት ወረዳዎች ልኬት ጨርሰው ወደ transaction system እየገቡ ያሉ ናቸው። እንደ አጠቃላይ በዞናችን ከ13 ወረዳዎች አሁን ልኬት የቀረን ሁለት ወረዳ ብቻ ነው። እነሱም በ2015 ዘንድሮ ይለካሉ።
በክልሉ የተረጋገጡ የመሬት ልኬቶች መከናወናቸውን ያስታወቀው ኤጀንሲው በተያዘው ወር መጨረሻም በክልሉ ተጨማሪ ስራዎች እንደሚከናወኑ አስታውቋል።
አሁን በዚህኛው መስከረም 2015 ላይ ደግሞ 23 ወረዳዎች የሰራናቸው አሉ። እነዚህ 23 ወረዳዎች ወደዚህኛው የ transaction መሬት በስጦታ በውርስ የሚተላለፍበትን ሁኔታ የሰራንበት ሁኔታ አለ። በአጠቃላይ 80 ወረዳዎች ላይ ሰርተናል፣ በደቡብ ክልል ማለት ነው።
ባለፉት ጊዜያት በራሳቸው ሀብት የእኩል ተጠቃሚነት አለማግኘታቸውን የሚያነሱት የመሬት ይዞታ ማረጋገጫ ያገኙ የወረዳው አርሶ አደሮች ይህ በቀጣይ ለሚያቅዷቸው ተግባራት ወሳኝ ጅማሮ መሆኑን ገልጸዋል።
ለሴቶች መብት አለ እየተባለ መብታችን አላገኘንም ነበር። ሴቶች ብዙ ተጽዕኖ ነበራቸው። ወንዶች ሰሩ፣ ለፍተን ጥረን ግረን ላባችን አውጥተን ወንዱ ቤት ያገባል፣ እኛ እንደ ዕቃ ነው የምንጠቀመው። አሁን ይሄ ሰርቲፊኬት በእጃችን ከገባ ወዲህ በቃ መብታችንን አውቀናል። እኛ የራሳችን እንደሆነ አውቀን እህል ይገባል፣ እንሰራለን፣ እናገባለን። ይሄንን ምን እናድርግ ብለን ተማክረን ለሚሆነው ነገር እናውላለን።
ደብተር ሳይመጣ በፊት መሬት ሲለካ የነበረው እርምጃም ሊሆን ይችላል፣ በሜትር ሊሆን ይችላል፣ ማለት በሌላ በሌላ ነገር ነበረ። ይሄ ደግሞ በመምጣቱ በጣም ተደስቻለሁ። ከተለያዩ ድርጅቶች ይህንን ደብተር አዝዤ ተበድሬ ብዙ ኮምባይነርም ሊሆን ይችላል፣ ትራክተርም ሊሆን ይችላል ተቀብዬ ለመስራት አቅጄ ያለው።
እንደ ክልሉ የመሬት አስተዳደርና አጠቃቀም ኤጀንሲ ገለጻ በቀጣይም አርሶ አደሩ ይህን ማረጋገጫ በመጠቀም ተጠቃሚ እንዲሆን እንደሚሰራ አስታውቋል።
ከዚህ ከሰርቲፊኬት በኋላ ደግሞ ብዙ ስራዎች ይጠብቃሉ። አንደኛው ሰርቲፊኬቱን ይዞ መበደር እንዲችል ከባንክ ቤት ጋር ቁርኝት ፈጥሮ ተበድሮ የኮምባይነር የትራክተር ባለቤት እንዲሆን፣ ወደ ድለባ ስርዓት፣ ወደ ተለያዩ ዘመናዊ በሆኑ አሰራሮች ውስጥ ገብተው አልምተው መጠቀም እንዲችሉ ልዩ ድጋፍ የሚሰጥ ሁኔታም ስለነበር እሱንም ግንዛቤ በደንብ በስፋት ሰጥተን አርሶ አደሩም ተግባብቶ የወጣበት እንደሆነ ነው ያረጋገጥነው። ስለዚህ በአጠቃላይ በምንሰራቸው ስራዎቹ ከውጤት ጋር ተያይዞ ይህን ያለንበት ሁኔታ ስለሆነ ይህንን አጠናክረን እንቀጥላለን።